አመሰግናለሁ። ዛሬ ለእኔ እንደገና እንደ መታደስ ነው። 2 ዓመት ሲያሰቃየኝ የነበረው ውሸት እና ጥላቻ ዛሬ እውነቱ የሚወጣበት ቀን ነው እና ለእኔ የፍቄ ሀዘን ሁላችንንም የሚያሰቃየን ቢሆንም ግን እውነት የሚወጣበት ቀን ነው እና ይሄ እውነት ወጥቶ ፍርድ ቤት ውሳኔውን ሰጥቶ ለሰዎቹ የሚገባቸውን ከህዝብ የተላለፈላቸውን መልእክት፣ እኔ አይደለሁም ገንዘብ ሰጪው፣ ገንዘብ የሰጣቸው በውጭ ሀገር የሚኖሩ ኢትዮጵያውያን ናቸው። ኢትዮጵያውያኑ በእኔ አማካኝነት ጥያቄ አቅርቤ እኔ በ GoFundMe account ባካችሁ ፍቄን እናግዘው፣ ፍቄን እናሳክም ብዬ ስጠይቅ ስላመኑኝ ነው ይሄን ገንዘብ በእኔ ስም እንዲገባ ያደረጉት። እነዚህ ሰዎች ይሄን ገንዘብ ለእኔ ሲሰጡ ግን ለፍቃዱ አድርስልን ብለው ነው የሰጡት። ተሳክቶልኝ ባሳክመው እና ባድነው ደስ ይለኝ ነበር። ግን እግዚአብሔር የመረጠው ስለሆነ የሚሆነው ይሄ አልተሳካም። ስለዚህ ቀጥሎ የሚሆነው ነገር ፍቄን ሊያስደስተው የሚችል ነገር ማድረግ ነው። የመጀመሪያው ነገር የቀብር ስነ ስርዓቱን ክብሩን በጠበቀ መልኩ እንዲከናወን ማድረግ ነው። እግዚአብሔር ፈቅዶ እሱን አድርገናል ከቤተሰቦቹ ጋር በመመካከር። ከዛ ቀጥሎ ግን እናንተስ ብትሆኑ ምን ነበር የምታደርጉት? ገንዘብ ባደራ ተሰጥቷችኋል፣ ስጥልኝ ተብላችሁ ለማን ነው የምትሰጡት? ቀጥሎ ፍቄ እንዲደርሳቸው ለሚፈልጋቸው ሰዎች ነው የሚሰጠው ገንዘቡ። ፈተናው የጀመረው ገና ፍቄ በህይወት እያለ ነው። የገንዘብ ጥያቄውም መምጣት የጀመረው ወደ እኔ ገና ፍቄ በህይወት እያለ ነው። እኔ አደራ ነው የተሸከምኩት፣ አደራ ነው የተረከብኩት። የመጀመሪያው አደራዬ ፍቄን በሚገባው ልክ ማሳከም ነበር። እሱ አልተሳካም። ሁለተኛው አደራ ግን ህዝብ የሰጠኝን አደራ ለሚገባው አካል ማድረስ ነው። ያ ሁሉ የስም ማብጠልጠል፣ ያ ሁሉ የስም መጥፋት የተከሰተው በዚህ ውሳኔ ነው። ህዝቡ ገንዘቡን የላከው ለአርቲስት ፍቃዱ ተክለማርያም። ስለዚህ መሰጠት ያለበት ለሱ ነው። ለሱ እንዲሰጥ እግዚአብሔር አልፈቀደም። ስለዚህ ቀጥሎ እሱ ቢወስዱ ደስ የሚላቸው ሰዎች እንዲወስዱ ማድረግ ነው። ገንዘቡን የሚፈልጉትን ማድረግ ያለባቸው እነሱ ናቸው እንጂ እኔ አይደለም። ሲፈልጉ ለእርዳታ ይስጡት፣ ሲፈልጉ ፍቄን ሊያስደስት የሚችለውን ነገር ያድርጉበት። ግን እነዚህ ባለመብቶች፣ የመጀመሪያዋ ባለመብት ባለቤቱ ወይዘሮ ሙሉጌጥ ናት። ሁለተኛ ባለመብቶቹ ደግሞ በእኔ እምነት አሁን ፍርድ ቤት የወሰነላቸው ወንድሞቹና እህቶቹ ናቸው። ግን እኔ የህግ ባለሙያ አይደለሁም። የህግ ባለሙያው አጠገቤ ያለ አቶ ጳውሎስ ከመጀመሪያው ጀምሮ እያንዳንዷ የምትወሰን ውሳኔ የህግ ባለሙያው በሚወስነው በሚያማክረኝ መሰረት ነው። ስለዚህ ምን ይሻላል ስለው የፍርድ ቤት ትዕዛዝ እስካልመጣ ድረስ ራስህ በህግ ተጠያቂ ነው የምትሆነው፣ ለማንም መስጠት አትችልም። የመጀመሪያው የህግ አማካሪ ምክር ነው። ነገ ፍርድ ቤት ሲሄድ እሱኑ ነው ጠርቼ የሚሄደው። ስለዚህ የእሱ የሚያማክረኝን ምክር መስማት የመጀመሪያው ውሳኔ ነበር። ቀጣይ ውሳኔ ግን የኮሚቴ አባላቱ በጊዜው የነበሩት ሁኔታ ነው። ገና ፍቃዱ ወደ ህንድ ለሕክምና ከመሄዱ በፊት ጀምሮ ነው የገንዘብ concern የተጀመረው። ገና ፍቃዱን ወደ ውጭ ሀገር ወስደን ለማሳከም እየተዘጋጀን እያለን፣ በውጭ ምንዛሪ ልናሳክመው እየተዘጋጀን እያለን የኮሚቴ አባላቱ መጥተው፣ ሁሉም አይደሉም በነገራችን ላይ፣ የግድ በስም መጥቀስ ሳያስፈልግ አይቀርም። ምክንያቱም የኮሚቴ አባላቱ ሲባል በውስጣቸው መልካም ሀሳቢዎች ስለነበሩ እነሱንም አብሮ እንትን መውቀስ እንዳይሆን መጠንቀቅ ያስፈልጋል። ኃይሉ ከበደና ቴዎድሮስ ተስፋዬ ናቸው ቢሮ የመጡት እና ሳምሶን። ገና በህይወት እያለ፣ ገና ልናሳክመው በውጭ ምንዛሪ እየተዘጋጀን እያለን አሜሪካ GoFundMe ውስጥ ያለው ገንዘብ ገና ከ GoFundMe ው ሳይወጣ ገንዘቡን ወደ ኢትዮጵያ አምጣና የኮሚቴ account ውስጥ አስገባ ብለው ጠየቁ። አሀ፣ ወደ ውጭ ምንዛሪ፣ በውጭ ምንዛሪ ነው፣ በዶላር ነው የምናሳክመው። እንዴት ነው account ወደዚህ ወደ ብር መጥቶ ተቀይሮ ከዛ በኋላ እንደገና ዶላር ልመና ወደ የምንሄደው? ይሄ ነገር አይሆንም። ስለዚህ መጀመሪያ ይታከም፣ ከዛ በኋላ ደግሞ ገንዘቡ መሰጠት ያለበት ለእሱ ለራሱ ነው እንጂ ለእናንተ ለምንድን ነው የምሰጠው? ምክንያቱስ ምንድን ነው? አንደኛ ለሕክምና እየተዘጋጀን ነው። ዶላር አምጥተን ወደ ብር ቀይረን እንደገና ደግሞ ይህንን ብር ዶላር አድርጉልን ብለን ልመና የምንሄድበት ምክንያቱ ምንድን ነው? So ጥያቄያችሁ logical ስላልሆነ ይህንን አላስተናግድም። ኃላፊነቴ ፍቃዱን ማሳከም ነው፣ እሱን አሳክማለሁ አልኩ። ከዛ በኋላ ወደ ህንድ ሄድን። ወደ ህንድ ስንሄድም የራሱ ግርግር ነበር፣ የራሱ ችግር ነበር። እንትኑ ብዙ ነው። ለማንኛውም ግን ትልቁ የእኔ ስጋት የነበረው በኮሚቴ አባላቱ crisis management እምነት አልነበረኝም። አሁን በመጨረሻም የሆነው እሱ ነው። በሀገር ውስጥ የተሰበሰበው ገንዘብ የኮሚቴ አባላቱ እርስ በርስ ስላልተስማሙ በቤተሰብ የህግ አማካሪው አማካኝነት በፍርድ ቤት ትዕዛዝ በሞዴል 85 እንዲያስገቡ ተገደው ታዘው በሞዴል 85 አስገብተውታል ገንዘቡ። ፍራቻዬ ከመጀመሪያም ይሄው ነበር፣ ያለመስማማት እንዳይፈጠር። ስለዚህ እኔ በኃላፊነት የተረከብኩትን ገንዘብ ለሚገባቸው ሰዎች ማድረስ። በኋላ በሚነሱ ጥያቄዎች ዙሪያ መልስ እሰጣለሁ። ዛሬ የቀረውን ገንዘብ 769 ሺህ ብር አስረክቤያለሁኝ። ከዛ በመቀጠል ደግሞ ፍቄ ስሙ ዘላለማዊ ነው። ስለዚህ የፍቄን ሐውልት እዚህ ግቢ ውስጥ ደረጃውን በጠበቀ መልኩ አሰራለሁ። ከቤተሰቦቹ ጋር ተስማምተናል። ዛሬ የፍቄም ነፍስ የምትደሰትበት ቀን ይመስለኛል። ስለመጣችሁ አመሰግናለሁ። የፍቄም ብቻ አይደለም፣ የጥላሁን ገሰሰን፣ የአፈወርቅ ተክሌንም ሌሎች ሐውልቶችም ኪነ ጥበብ ደረጃቸውን በጠበቀ መልኩ በራሳችን ወጪ እዚህ ግቢ ውስጥ ሁሉም ሰው መጥቶ እንዲጎበኛቸው የሚያደርግ ሐውልት እያዘጋጀን ያለ ነው። የመጀመሪያ ደረጃ carving ኡ አልቋል። በቅርቡ ከመስከረም አካባቢ ሁሉም ሐውልቶች ተቀምጠው ሁሉም ኢትዮጵያውያኖች እዚህ አካባቢ መጥተው ሲመለከቱ እንደሚወዳቸው ተስፋ አደርጋለሁ። ሙሉ ለሙሉ የማሰራው በራሴ ወጪ ነው።
ጤና ይስጥልኝ። ዛሬ ወደ ልጅነቴ ነው የተመለስኩት። አዲስ አበባ ቲያትርና ባህል አዳራሽ ቁጥሩን አላውቀውም፣ ግምቴን ግን መናገር እችላለሁ። ቢያንስ ለ10 ጊዜ ያህል ይሆናል ቴዎድሮስን ቲያትር ከፊት ወንበር ላይ እየተቀመጥኩ ያየሁት። እሱኛውን ጊዜ ነበር እያስታወስኩ ያለሁትና ይህን ሳያነሱ ደግሞ ወደዚህ ጉዳይ መግባት አይሆንም። ፍቄ ተጽዕኖ አሳዳሪ ነው። በትወናው ተጽዕኖ ያሳድራል ታናናሾቹ ላይ። እሱን ከውስጥ አውጥቶ ራስን ማግኘት እስከሚከብድ ድረስ ተጽዕኖ የሚያሳድር ተዋናይ ነው። ይችላል። ስለሚችል ሕዝብ ይወደዋል። ፍቅሩንም አይተናል። አለፈ፣ አንመልሰውም። በዚህ ወቅት የተነሱ ግን ትንሽ አነጋጋሪ ጉዳዮች ነበሩና በነገራችን ላይ በተለያዩ ሚዲያዎች የምትጠይቁ ህብረተሰቦች የምታነሱት ጥያቄ ልክም ነው፣ ልክም ላይሆን ይችላል። እናንተ የምትጠይቁትን ጥያቄ እዚህ እኛ እንታገላለን። እኔና ቴዲ ያልተጨቃጨቅንባቸውን ጊዜያቶች መግለጽ፣ እኔና ቴዲ ለምንድን ነው እንዲህ የማታደርገው? ለምንድን ነው የ social media መጫወቻ የምትሆነው? ለምንድን ነው ህጉን ቴዲ ልጆችህስ ቤተሰብህስ የደረሱ ልጆች አሉህ፣ እንዲህ አይነት ገንዘብ እኮ ስም ያስጠፋል ስል በህጉ መሰረት ነው መሄድ ያለብኝ። የህግ አማካሪ አለኝ ታምሩ።
እንግዲያው የህግ አማካሪ ካለህ እኛም እንጠይቃለን። ለምንድን ነው የባለቤቱ ድርሻ የማይከፈለው? እሱ ዝግጁ ነው፣ እሱም በማከናወን ላይ ነኝ አለ። የዛሬ ዓመት ከምናምን እንግዲህ ቅድም እንደጠቀሰው እኔም ነበርኩኝ በቦታው ላይ። 50% እሱ ጋር ከነበረው ገንዘብ 50% በ cash ነው፣ ያው ባለንበት ለፍቄ ባለቤት አስረክቧል። ከዛ በኋላ ግን ያለው አካሄድ እንደኔ እንደታምሩ የህግ እውቀቴ ብዙም ባይሆን ግን መገንዘብ የምችለው ነገር አለኝ። ህጋዊ ላልሆነ ሰው በህግ እስከሚረጋገጥ ድረስ አንድን ነገር ብድግ አድርጎ መስጠት እንደኔ ትንሽ አስቸጋሪ ነው። የህግ አካሄዱን ጠብቆ ግን ዛሬ ይኸው እዚህ ላይ ደርሰናል። እውነቶችን ማንሳት ጥሩ ነው። አንዳንድ ጊዜ እውነትንም ማንሳት ጥሩ ነው። እኔ ቴዎድሮስ ተሾመን የማውቀው በጓደኝነት ያውቀዋለሁ። ከዚያ ውጪ የማውቀው አሪፍ ዳይሬክተሬ ነው። ቀይ ስህተት ላይ ጥሩ ዳይሬክተር ከምላቸው ውስጥ አሪፍ ዳይሬክተሬ ነው። ብቁ ካሜራማን እንደሆነ አውቃለሁ። ጥሩ ዳይሬክተሬ ነው። ሌላ ደግሞ ማውቀው እኔ ቴዲን ሲሸልም ነው ማውቀው። እኔ አሁን ግራ ያጋቡኝ ነገሮች ይሄ ናቸው። ቴዲ ፍቄ በህይወቱ እያለ የመጀመሪያውን ሽልማት የመኪና ሽልማት የሰማነውም በቴዲ ነው። ሲቀጥል ደግሞ ሰለሞን ቦጋለ፣ ሲቀጥል ቤቢ፣ ከዚያ ደግሞ አርቲስት አብራር አብዶ ሙሉ የቤት ዕቃ። እኔ እነዚህን ስጦታዎች ነው ማውቀው። በኋላ የመጡት ነገሮች ምናልባት ከሲኒማ ቤት ጋር የተያያዙ ነገሮች፣ ሲኒማ ቤት የገቢው ከፍና ዝቅ ባለ ቁጥር የሚከሰቱ ነገሮችን በሲኒማ ቤት ደረጃ ብናወራቸው፣ እኔ የቴዲን ባህሪ የማውቀው ይሄንን ነው። እንግዲህ ይኸው የህግ ምን ያህል ድረስ እንደሚያስኬድ ባላውቅም እንዲህ አይነቱ ገንዘብ የተሰበሰበው ገንዘብ ምን ያህል ገና አከራካሪ የሆን ነበር። ቴዲ እስቲ ላስብበት ቢል ይህንንስ አስበነዋል? እስቲ ላስብበት አሁን ለመክፈል አልተዘጋጀሁም ቢል ምን ያህልስ አከራካሪ ይሆን ነበር? አለቀ፣ የህጉ ሂደት አለቀ። አዎ ይኸው 50% ይገባታል። አዎ ይኸው። ይሄንን ማድረግ በራሱ እኔ ተገዶ ከመስጠት በራሱ እንደዚህ ተሰብስበን እዩልኝ፣ ሰብሰብ ብላችሁ እዩልኝ ብሎ መስጠት፣ እኔ ቴዲን የማውቀው ይሄንን ነው። የማላውቀው ቴዲ ካለ አላውቅም። የማውቀው ቴዲ ግን ይሄን ነው። እኔ ሲሸልም ነው የማውቀው ቴዲ ነው። ሄዶ ተሸልሞ ሙያውን ሲመጣ ነው የማውቀው። በተረፈ ግን በግል የምንጨቃጨቃቸው ጉዳዮች አሉ። ለምንድን ነው ቴዲ እላለሁ። ለምንድን ነው ቴዲ እንዲህ ጉዳዮች የሚነሱት? ለምንድን ነው እናንተ የምትጠይቁትን ጥያቄ ጓደኞቹ ሆናችሁ እንዴት አትጠይቁም ብላችሁ እንዳትታዘቡ። እኛ እንከራከራለን፣ እንጨቃጨቃለን። ቢሆንስ የህግ ጉዳይ ቢሆንስ ምን አለበት ቁጭ አድርገህ የተወሰነውን ነገር ብትገላገል በሚል ቋንቋ በፈቃደኝነት ያደረገውን ነገር ብትገላገል እስከ ማለት ደርሰናል። እኔ ቴዲን የማውቅበት መንገድ ይሄ ነው። ፍቄ የእላያችን ላይ የሚቀር ሙያህን አፍስሰህ ሄደሃል። እግዚአብሔር ነፍስህን በገነት ያኑረው። ቴዲም እግዚአብሔር ያክብርህ ያደረግካቸው ነገሮች። እኔ እንደ ሙያተኛ ልል የምፈልገው ይሄንን ነው። ቤተሰቦቹም በጣም ጥሩ ሰዎች ናችሁ። ረብሻ መፍጠር ትችሉ ነበር። እንደ ሌላው ሰው ስም ማጥፋት ትችሉ ነበር። እንደ ሌላው ሰው ጭቅጭቅ ማብዛት ትችሉ ነበር። ክፍት ነው ሚዲያው። ግን እናንተም የቴዲን ማንነት አይታችሁ የቴዲን ምንነት ተገንዝባችሁ እስካሁኗ ሰዓት ድረስ ታግሳችሁ እዚህ ደረጃ ላይ በመድረሳችሁ እናንተም የእውነት የእውነት የፍቄ አይነት ባህሪ ያላችሁ ቤተሰብ ናችሁና እናንተንም እግዚአብሔር ያክብራችሁ፣ እግዚአብሔር እድሜና ጤና ሲስጣችሁ። በዚህ አጋጣሚ ግን ላመሰግን የምፈልገው የህግ ባለሙያውን ላመሰግን እወዳለሁ። ምክንያቱም የ social media ው ተጽዕኖ፣ የኛ የጓደኞቹ ተጽዕኖ ምንም ነገር ሳያወላዳው የህግ ባለሙያው አይ የለም ማድረግ ያለብህ በዚህ ጊዜና በዚህ ወቅት ነው ብሎ በማድረጉ በዚህ አጋጣሚ የህግ ባለሙያውን ላመሰግን እወዳለሁ። እግዚአብሔር ያክብርልኝ። አመሰግናለሁ።